ተወዳጁ አርቲስት ሽመልስ አበራ ጆሮ ከአማራ ቴሌቪዥን ጋር በእንግድነት ቆይታ አድርጓል። ከዚህ በፊት ከሚዲያዎች ጋር ካደረገው ቃለ ምልልስ የተለየ አዳዲስ ነገሮችን ስለ ደራሲ ይስማዕከ ወርቁ፣ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ስላደረገው የስልክ ንግግርና ተያያዥ ጉዳዮች፣ ስለ ሙያውና የግል ሕይወቱ እንዲሁም ሌሎች ወቅታዊና ጥበባዊ እይታዎቹ በአማራ ቴሌቪዥን በቅርብ ቀን ይጠብቁን። ደራሲ ይስማዕከ ወርቁ የሰሞኑ የጤና ሁኔታ፣ ወቅታዊ ሁኔታው ምን ይመስላል?
በየጊዜው እሱን ለማገዝ ዶክተሮች ይረባረባሉ። ነገር ግን ሕክምና ውጪ ካልሆነ በስተቀር እዚህ መደረግ ስለማይችል እዚህ ደረጃ ላይ ነው ያለው።
አንድ ስልክ ተደወለ።
ያው ዝም ብሎ ያስደነግጣል። መቼም አንድ ጠቅላይ ሚኒስትር ሲደውሉ
ይህንን ስልክ አንተ አነሳኸው። ከዛ ማን ልበል ተባልክ።
እርሶም ማን ልበል? ሽመልስ አበራ። አዎ ሽመልስ አበራ ታዋቂው አርቲስት። አዎ እኔ ደግሞ ዶክተር አብይ ነኝ አልኩ። ዶክተር አብይ ጠቅላይ ሚኒስትራችን አልኩ።
ከዚህ በኋላ ያለው ምልልሳችሁ እንዴት ነበር?
እኔ አሁን ደስ ያለኝ ሰው ሰው የሚሸት መሪ ሲኖር በጣም ያስደስታል። በዚህ አጋጣሚ ስላገኘሁት እኔ ደግሞ ኢትዮጵያን ይመራሉ ወይም ኢትዮጵያን ይለውጣሉ ብዬ አስባለሁ። ለዚህ እግዚአብሔር ዳዎት እሱ ይከተለዎት አልኩኝ።
ሽመልስ እስከ ጥግ ይስቃል፣ እስከ ጥግ ያለቅሳል። ደግሞ ይሄ የሚሆነው በአንድ ቅጽበት ነው።
እኔ እንደ ስራ አይደለም የማስበው፣ ህይወቴ ነው ለእኔ።
ተሸልመህ ታውቃለህ?
ሎሬት የሚባል ሽልማት ተሰጥቶኛል። Accept ስለማላረኩትም መሰለኝ ሎሬት ተብዬ አልተጠራሁም እስካሁን። ሎሬት ሽመልስ አበራ አይሉኝም።
ቲያትር ቤት አካባቢ ባለው ነገር ብዙ ደስተኛ አይደለም፣ በተለይ በኃላፊዎች በኩል።
በኢህአዴግ ዘመን አብዛኞቹ የሚሾሙት ካድሬዎች ናቸው።
ረቡዕ ማታ ከ3 ሰዓት ከ20 እስከ 4 ሰዓት፣ በድጋሚ ሰኞ ጠዋት ከ3 ሰዓት ከ20 እስከ 4 ሰዓት በአማራ ቴሌቪዥን ይጠብቁን።